ሰላም የአፍሪ ፊልምስ ወዳጆቻችን፣ ተመልሰናል። ለዚህ ቻናል አዲስ የሆናችሁ ወዳጆቻችን ይህን ቪዲዮ like እንዲሁም comment ላይ ሀሳብ አስተያየቶቻችሁን ጻፉልን። ይመቻችሁ። ሰናይ ጊዜ። በባለፈው ክፍል በኤመራልድ ሲቲ ዶርዚን አግታ የነበረችው ዌስትም በቲፕ ተከድታ ዶርዚም እንዳመለጠች እንዲሁም የገዛ እህቷ ግሊንዳም እንደከዳቻትና እንደዋሻቻትም ስታቅ ሉካስ በስተመጨረሻ እጅ እንደሰጠ፣ ዶርዚም ከዌስት ካመለጠች በኋላ በቀጥታ ወደ Wizard of Oz ወደ ፍራንክ መኖሪያም አምርታ ፍራንክም ሲያያት ወዲያው እንዳስታወሳት አይተን ነበር ያቆምነው። እዚህኛውም ክፍል ቀጥለን ትዕይንቱም ድሮ በ1996 ዓ.ም. በሚል ወደ ኋላም ይዞንም ሄዶ ቶፒካ የተባለች የኬንሰስ ከተማ ላይ የምትገኝ የምርምር ቦታም ላይም እያሳየን እዛ ቦታም ላይ ፍራንክ ከሌሎች ተመራማሪዎች ጋርም እያየ ነው። ልክ ሌሎች ተመራማሪዎቹም ሳያዩት እሱም ኮምፒውተራቸውም ላይ ሲነካካም ቆይቶ ሲመጡበትም እንዳያዩት እየተነሳ ከተመራማሪዎቹም መሃል ኬረን እንዲሁም ጄን አብሯቸውም ሮቤርቶ የተባለም ወንድ ተመራማሪም እንዳለም እያየን ፍራንክም የእነሱ ረዳት ሆኖ ገና ጀማሪ ተመራማሪም እንደሆነም እንረዳለን። እነ ኬረንም ሙከራ እያደረጉ በነበረበት ሰዓት ማሽኑም ከቁጥጥራቸው ውጪም ወጥተውባቸው በኮምፒውተር ማቆም ሲያቅታቸው ሮቤርቶም ወደታችም ወርዶ manually በእጁ ሊያጠፋውም ሲሞክር እላዩ ላይ ፈንድቶበትም ይሞታል በለው። በዚህም ድንጋጤ እነ ኬረንም ወደ ታችም ሲወርዱ ፍራንክም ልርዳችሁ ቢልም ምንም ነገር እንዳይነካም ነግረውትም ሲወርዱ እሱም ተከትሏቸው እታች እንደወረደ የሚሽከረከረው ማሽን ሙሉ ለሙሉ ፈንድቶ ሁሉንም ስቦም ሲወስዳቸው እናያለን። ወደ አሁን ጊዜም ስንመጣ ዶርዚም ሽጉጧን ፍራንክ ላይ እንደደቀነች እንዴት አወከኝ ብላም ስትጠይቀው እሱም አንቺም እዚሁ ኦዝ ነው የተወለድሽው፣ በጭራሽ እኔም አንቺን ልጎዳሽ አልፈልግም እያለ ድሮ ላይ እናትሽን ከሚባለው በላይ እወዳት ነበር፣ እሷም ታዲያ ትወደኝ ነበርም ብሎም ይናገራል። በሌላ በኩል ሉካስም በአይመን በኩል ታስሮ እየተሰቃየ አሁንም ምንም ሊያስታውስ እንዳልቻለና አናም እዛ ደርሳ አይኑ ላይ በሳይንስ የተሰሩ መነጽሮች ገጣጥማለት ከጭንቅላት ውስጥ ምን ተፈጥሮበት እንደሆነ ለማየት እየጣረች ያንንም አይታ ስትደናገጥም እናያታለን። ዶርዚ ጋር ስንመለስ ፍራንክን ስለ እናቴ ንገረኝም እያለች እሱም መጀመሪያ ሽጉጥሽን አውርጂም ቢላትም አልሰማም ስላለች እሺ ለእምነታችን ቢያንስ አንድ ጥይት አውጥተሽ ስጪኝም ብሏት ልክ እንደተቀበላት አይመንም እዛ ደርሶ ሲያያት ሻሞላውንም አውጥቶም ደቅኖ በፍራንክ እንዲረጋጋም እየተነገረው እሱም ዶርዚን ያገኛት ሰዓት የተኮሰችበትን ሰዓትም እያስታወሰ እየተናገረ አያይዞም ሉካስ በ magic የሚያስታውሰው እንደተጋረደበትም ሲናገር ዶርዚም ሉካስ እዚህ ነው ወይ ታዲያ የኔን እምነት ለማግኘት ወደ እሱም ውሰደኝም ብላ ፍራንክን ትጠይቃለች። ፍራንክን ፈቅዶላት ወደ ታሰረው ሉካስም ተወስዳ በስስትና በናፍቆትም እየሳመች እያቀፈችው እባክህ አንተ አስታውሻለሁ ብለክ የሆነ የውሸት ነገርም ነግረካቸው ይፍቱክም ብትለውም ሉካስ ግን አይሆንም፣ እኔ በ magic ነው እንዲህ የሆንኩት፣ ይህንንም ለመፍታት መንገድ አለን ብሏት በምንም ስትለው እዛው ጠንቋያ ዌስትም እንደደረሰችም አይታም ትደናገጣለች። በለው ፍራንክ ጋም አማካሪው ኤሊዛቤትም ስለ ዶርዚም እያወራችው ዶርዚ ከሰማይም ስለመጣች ከሚመጣው አውሬም ጋም ትገናኝ ይሆናልም እያለችም ትነግሯለች። ፍራንክም የዶርዚ መምጣት ከአውሬ ጋር ምንም እንደማይገናኝም የምትናገረውም ስህተት እንደሆነም ነግሯት እሷን ትቶ አናን ዋና አማካሪው ለማድረግም ሲያስብ ዌስትም በፍራንክ ተጠርታ ስለመጣች ዶርዚን ምንም ማድረግ ሳትችልም ቀርታ ቲፕንም ሻይ አምጪልኝ ብላም ልካ ወደ ሉካስም ተጠግታ የተሰራበትን magic ም ወደ መስበሩም ስትገባ ሉካስም ይህም ማየት ካልፈለግሽ ውጪ ያላት ዶርዚም አይሆንም በሚል እዛ ሆና የሚሆነውን ትመለከታለች። ዌስትም በእጇ የያዘችውን ነገር አፉም ላይ ነፍታበት በአፉም በኩልም ከታ ጭንቅላቱ ላይ የተሰራውን magic ም ትመለከታለች። ያም magic የእህቷ ግሊንዳ እንደሆነም ስታይ ይባስ ትደናገጣለች። ሻይ አምጪ ተብላ የተላከችው ቲፕም በመሃል ከሌዲ ኤቭ ጋር የነበረውን ጓደኛዋን ገድየዋለሁ ብላ ያሰበችውን ጃክንም ተመልክተው ተደናግጣም አስቁመው ቲፕ ነኝ እኮ እያለች ልታወራው ብትሞክርም ጃክ ግን ለሞት ጥላው ስለሄደች ፊትም ሲነሳት እሷም እወድሃለሁ እኮ ብላ ልትመልሰው ብትሞክርም እዛውም ሌዲ ኤቭም ተመልሳም ስለ ቲፕ ማንነትም እየጠየቀች የጄክ አብሮ አደግና የበፊት best friend እንደሆነችም ስታቅ ይቺ ናት ወይ የገደለችክ፣ ጥፋቷን ታዲያ አሳይካት ወይም ብላ ከብረት የተሰራውን ልቡንና ሰውነቱን እንዲያሳያትም አድርጋ የድሮ ጃክ ያንቺ ነበር፣ አዲሱ ጃክ ግን የኔ ነው ብላትም ትሄዳለች።
ጃክም ተከፍቶ ለቲፕ ምን እንደተፈጠረበትም አሳይቷትም ይሄዳል። ዶርዚም ጋር ዌስት የግሊንዳ magic ከባድ ነው፣ መስበር አልችልም፣ ግን አሁን ላይ የእሷን magic ለመስበር ለሱ ቅርብ በሆነም ሰው በሱ ጭንቅላትም አድርገን ለሶስት የሚያስታውሰው መመለስና magic ኡንም መስበር እንችላለን። ግን ይህ ሰው ሉካስ በጣም የሚያስብለትና የሚሳሳለት ሰው መሆን አለበትም። በዚህ ድርጊት ታዲያ ካልተሳካ ሁለቱም ሰዎች ማስታወሳቸውን ሊያጡም ይችላሉ ብትልም ዶርዚም ለሉካስ ራሷን አሳልፋም ሰጥታ በእሷም በኩል ልትረዳውም ታስባለች። በለው ፍራንክም ወደ ሌዲ ኢቭም ከዶርዚ የተቀበለውን ጥይት ይዞም አምርቶ ስለ ጥይቱ ምንነትም ነግሯት ይህ አይነት ጥይት በአንቺ ሰዎችና ቴክኖሎጂም ሰርተሽልኝ ግማሹን አንቺ ግማሹን ደግሞ እኔ ወስጄ ይህን የሚመጣውን አውሬ በራሴም እገለዋለሁ ቢላትም ሌዲ ኤቭ ግን ነገሩ ስላልተዋጠላት በመጀመሪያ እስኪ መተኮሻ ሽጉጡን አምጣና አሳየኝም ብለው ትሄዳለች። ዌስትም በዶርዚም በኩል አድርጋ ሉካስ ላይ የተሰራው magic ለመስበርም እየታገለች በስተመጨረሻም ሉካስ እነዛን ወታደሮች ሲገል የነበረበትን ጊዜም ትንሽ በትንሹም እያስታወሰ በጊዜውም በጋሪ ላይ ሲልቪን እንዲሁም እሷን መሰል ሕፃናትን ይዞ እንደነበረና እነሱን አሳይም ሲባል አላሳይም በሚል ወታደሮቹንም ተፋልሞም ገሎ በስተመጨረሻም ሲወጉትና ሊያሰቃዩትም ሲቃረቡ ሕፃናቱንም አምልጡም ብሎም ነግሯቸው በቀለበቱ የያዘውን ነገርም ከፍቶም ሲውጥም እናያለን። ያንንም አሁን ላይ ዌስትም አይታ ይባስ ትበግናለች። በቀጥታም ወደ እነ ፍራንክም አምርታ ግሊንዳ ሁላችንንም ዋሽታናለች። የጠንቋዮች እናታችን አሁንም በህይወት አለች። ግሊንዳ ከኔ ሳይቀር ይህንን ደብቃኝም ነበር። እናታችንም አሁን ላይ እነዛን ህፃናት ጠንቋዮችም እየሰራች ወደ ግሊንዳም እየላከች ነው። ግሊንዳ ታዲያ ይህን እያደረገች ያለችው አሁን ላይ ለአውሬው ለመፋለምም ሳይሆን አንተን Wizard of Oz ንም ገላ ኤመራልድን ለመረከብ ነው ብላም ተናግራ ፍራንክም በዚህ ጊዜ እየተበሳጨ አናን የላከችብኝም እኔን እንድሰልለኝ ነው ማለት ነው እያለ አይመንን ሉካስ ሲያዝ አንዲት ህፃን ልጅ አብረው ነበረች። ያቺም ህፃን ልጅ ጠንቋይ ነሽን ማለት ነው፣ እሷን ፈልጋችሁ አምጡልኝም ብሎም ይልኳል። በለው የተፈጠረውን ያስታወሰው ሉካስም በሰራው ስራ ቢጸጸትም ዶርዚም እንደዛ ያደረከው ህፃናቱን ለመጠበቅ ነውም እያለች ልታጽናናውም እየሞከረች እዛውም ኤሊዛቤት እነሱ ጋር ደርሳ ከግሊንዳ እንደተላከችም እየተናገረች ሉካስ የታሰረበትንም እየፈታች አንተን ነፃ ላወጣክ ነው፣ የኤመራልድ መግቢያዎችም ሳይዘጉ በቶሎ ማምለጥም ብላም ስታስመልጣቸው ዶርዚም በቅድሚያ እሷ ሲልቪን አግኝታ አብረው ማምለጥ እንዳለባቸውም ተናግራ ሲልቪን ለመፈለግም ስትወጣ ውጪ ላይ ግራ በሚያጋባ መልኩ አይመንም እሷ ጋር ደርሶ ለምን እንደወጣች እየጠየቃት እንግዳ ስለሆንኩ መዘዋወር መብቴ ነው ብላ መልሳ ልትሄድም ስትል እኔን ተከተኝ ወደ ልጅቷም እመራሻለሁም ብሏትም ይሄዳል። ጉዱን የማያውቀው ፍራንክም ከላይ ሆኖ አናን በጥርጣሬ አይን እየተመለከታት የዛኔ ማሽኑ ተበላሽቶ ወደዚህ ዓለም ከነጄን ጋም የመጡበትን ጊዜም እያስታወሰ በጊዜውም የኦጆ ሰዎችም ሲይዟቸው ጄንም ማንነቷን እየተናገረች የዚህ group መሪ እኔ ነኝ፣ ምንም አይነት መጥፎ ነገርም አናደርጋችሁም እያለች ሰዎቹንም ለማረጋጋት የሞከረችበትን ጊዜም ያስታውሳል። አይመንም ዶርዚን እንደያዘ ቤቱም ያስቀመጣት ሲልቪም ጋም ወስዷት የተኛችውን ሲልቪምም አቅፎም አምጥቶም ለዶርዚም እየሰጣት ለምን እየረዳት እንዳለም ሲጠየቅ ለአንቺ አይደለም ለሲልቪም ነው ብለው መልሶ በሰላም ግሊንዳ ጋር ወስዳ እንደምታስረክባትም ቃል ገብታለትም ተሰናብተውም ስትወጣ የኤመራልድ መውጫም ላይ ጠባቂዎች ስላሉ እንዴት እንደምታልፈው ግራ ገብቷት ሲልቪንም ከውሻው ቶቶት ጋም እዚሁ ተደብቀው እንዲጠብቋትም ተናግራ ወደ ፍራንክ ጋም ታመራለች። የሌዲ ኤቫ አባትም በሽታው ተነስቶበት ግቢ ውስጥም የሞተው ውሻው ትዝ እያለው እያፈላለገው ሲዟዟርም እያየ ነው። ሌዲ ኤቭም ጃክን በአፋጣኝ አባቷን ፈልጎ እንዲመልሰውም ታዟለች። ፍራንክ ጋ የደረሰችው ዶርዚም በትክክለኛ ስሙ እየጠራችው እሱም ዞሮ እያወራት ስለ እኔ ብዙም አታውቂያቸው ነገሮችም አሉም ሲላት አንተ አባቴ ነህ ወይም ብላም እዛው ትጠይቋለች። በትውስታም ትዕይንቱ የዛኔ እሷ ሕፃንም እያለች ኬረንና ፍራንክ እየተንከባከቧት ጄንም የመንደሩን ነዋሪዎች እንዲሁም አውሎ ንፋሱን የምትቆጣጠረውን ጠንቋይም አውርታም መታ ሰዎቹ እኛ ብዙ ችግር ይዘንባቸው የመጣንም መስሏቸዋል። አሁን ላይ ያለውን መፍትሄ እንደመጣን በአውሎ ንፋሱም መመለስ ብቻም እንደሆነ ነግረውኛል። አውሎ ንፋሱንም የምትቆጣጠረው ጠንቋይም ልትመልሰን ተስማምታለችም ብላም በደስታም ስትናገር ፍራንኮዬም እኔ አልመለስም ብሏቸውም ያርፏል።
እርፍ። እነሱም ተደናግጠው ለምን እያሉም ሲጠይቁት እኔ ነኝ እዚህ እንድትመጡም ያደረግኩት፣ እኔ ነኝ ይህንን አዲሱን ዓለም ያገኘሁት እያለም ኮምፒውተሩ ተበላሽቶ እንዳልሆነና ሆን ብሎ እሱ ነካክቶት እንደነበረም ያንን ያደረገውም ሁሌ እሱን ይንቁት እንደነበረና እንደ ደደብም እያዩ ስለነበረም እንደሆነም ይናገራል። ወዩ በዚህም ኬረን ተበሳጭታበት በአንተ ስራ ሮቤርቶ ሞቷል እያለችም ትጮህበታለች። አሁን ላይም ለዶርዚ ጉደኛው ፍራንክም አባቷ ሮቤርቶ እንደሚባልና ወደዚህም ሲመጡ በተፈጠረው አደጋ እንደሞተ በጊዜውም እሱን ለማዳን የቻልኩትን ያህል ጥሬም ነበርም እያለም እየተናገረ ይዋሻታል። ዶርዚም የሚላትም ምንም ሳታምነው ድርጊቱና ተግባሩ የሚያሳየው ያንን እንዳልሆነም ስትናገር እሱም እሷን እንደማያምናት እየተናገረ ያቺ ሕፃኗ ጠንቋይ የት እንዳለች ንገሪኝ ቢላትም በፍጹም አልነግርክምም ትሏለች። በሌላ በኩል የሌዲ ኤቭ አባትም እየለፈለፈ ውሻውን እየተጣራም እየሄደ የተደበቁት ቶቶትና ሲልቪም ጋም ደርሶባቸው ሲደናገጥ ሲልቪም በድንጋጤ ማጂኳን ስትጠቀም ፍራንክም ዶርሲን በመያዝ የኤመራልድ ኃይል ማመንጫ የተባለው ቦታም ወስዷት በዚህ ቦታ አድርገሽ ወደ መጣሽበት ዓለም መመለስም ትችያለሽ፣ ግን ከዛ በፊት አንቺ እዚሁ ዓለም ላይ ተወልደሽ ለምን ወደዚህ እንደተመለሽ ታውቂያለሽ ወይ? እጣ ፈንታ ነው የሚሆነው። እጣ ፈንታሽ ደግሞ በቅርቡ በሺ የሚቆጠሩ ሰዎችን ከመሞት እንድትታደጊ ነው። ለዛ ደግሞ ግሊንዳን መግደል ብቻ ነው ያለው አማራጭም ይላታል። ዶርዚም በሚላት ነገር እየተደናገጠች እንዴት እኔ ጠንቋይ ገላለሁ ብትለውም አንዴ ገለሽ አድርገሽዋል፣ በተመሳሳይ መግደል ነው፣ እናም የሚመጣውን ጦርነት ማቆም ነው ብሏትም ያርፏል። እዛው እንዳሉም ከወደ ውጪ ጩኸትም ተሰምቶ በፍጥነት ወጥተው ሲመለከቱ የሌዲ ኦፍ ኤቭም አባት ሙሉ ሰውነቱ ሐውልት ሆኖ ተቀይሮም እንዳለም አይተው ፍራንክም በንዴት ይህ magic ነው እያለም ይናገራል። እንግዲህ እንዲህ እንዲህ እያለን የዚህኛውም ክፍል ማገባደጃ ትዕይንቶች ላይ ተቃርበናል። በንጋታው ሌዲ ኦፍ ኤቭም የአባቷን ሐውልት በሐዘን ተሞልታም ስትመለከት ሉካስም ዶርዚ ጋር ደርሶም ጠርቷት ወደ ሲልቪም ወስዷት የሚሄዱበትን ጋሪም ውስጥም እየገቡ ኤሊዛቤትም እነሱ ጋም ደርሳ ዶርዚ ወደ ግሊንዳ ባትሄድ ጥሩ እንደሆነ ብትናገርም ሉካስ ግን ያለሷ እኔ አልሄድም በማለቱም የሚሄዱበትን ቦታና መንገድም ነግራቸው ትሸኛቸዋለች። እሷም ጋር አና ደርሳ የግሊንዳ እቅድ እንደተሳካም እየጠየቀቻት እኛም የምር ፍራንክ እንደጠረጠረው አና እሱን ልትሰልል ከግሊንዳ የተላከች እንደሆነና ስለላዋን ጨርሳ ሚስጥሩንም ካወቁም በኋላ ሊያስወግዱትም እንዳሰቡም እንረዳለን። ከላይም ፍራንክ ከአይመን ጋር ሆኖ ያንን እያየም አስቀድሞ ይህን ያውቅ ስለነበረ ሆን ብሎ ዶርዚን ወደ ግሊንዳም እንድትሄድ እንዳደረገና ይህ ሀሳብ የራሷ ዶርዚም እንደሆነም ሲናገር እየሰማ ነው። ዶርዚም አምናው ሽጉጧንም እንደሰጠችውም እያሳየ ግሊንዳም እንደ መሰሎቿ መሞቷም አይቀርም እያለ ለአይመንም ይናገራል። በለው በትውስቷም ድሮ ላይ የኦጆ ጎሳ ላይ በነበረ ሰዓት እዛ የነበሩ ህፃናትን ሰብስቦ በሳይንስ የሬዲዮ ባትሪውንና lead ም ተጠቅሞ ብርሃን ፈጥሮም ሊያስደምማቸው ቢሞክርም ነገሩ magic ነውም እያሉት ነሃራ የኦጆ ሚስትም በ magic ኳ ድንጋይ ቀጣጥላ የሰው ቅርጽም ሰርታ ራሱን አስገርመው የእሱን ሳይንስ አራክሳበትም ትሄዳለች። በስተመጨረሻም ትዕይንቱ ሌዲ ኦፍ ኤቭም ኤመራልድ ሲቲን ለቃ ከመሄዷን በፊት ፍራንክ ላይ የተበሳጨች ወደ ከተማዬ ኤቭም ተመልሼ ወታደሮቼን ይዤ መጥቼ ኤመራልድን አጠፋታለሁ ብትለውም ፍራንክም ቆይ ተረጋጊ፣ ለአባትሽ ሞት እኔ አይደለሁም ተጠያቂው ግሊንዳ ናትም እያላት ሽጉጡን አውጥቶም እያሳያት ይህ ዕቃ ሁሉንም ጠንቋዮች ለዘላለሙ መግደልም ይችላል፣ ያንን ለማረጋገጥ ደግሞ ተመልከቺኝ በማለት ወደ አናም ዞሮም ተኩሶባት አናንም ገሏት ሁሉንም ያስደነግጣችኋል በለው። እና እንዴት ነው ፊልም ወዳጆች፣ ኤመራልድ ሲቲ እየተመቻችሁ ነው? በእርግጠኝነት ወዳችሁታል። ታዲያ ይህ ቪዲዮ ለብዙ ሰው እንዲደርስልን like እንዲሁም share ማድረጋችሁን እንዳትረሱ። ይመቻችሁ፣ ቸር ቆዩልን።